ለምን ቶሎ ቶሎ አትለቁንም አትለቁልንም? እና ለምንድነው የምታጓጉን? እኛ እናንተ ስንጠብቅ ውለን እንደር ወይ ብላችሁ comment የምታደርጉ የምትጠይቁ ሰዎች አላችሁ። ያው ከይሄን ለምጠይቃችሁ ሳይሆን ያው ያላችሁን እንትን ነው እና መብታችሁ ነው። እኛም ብለን ነበረ። የእናንተም ጥያቄ ተቀብለን እስከ ቦታው ድረስ ለመድረስ ሞክረን ነበረ። ያው በአካል normal ተሳፍሮ መሄድ አልቻልንም። ነገር ግን ባለው ቴክኖሎጂ መሰረት ተጠቅመን በሁሉም ባሉ እንትኖች እነሱ ለማግኘት ፈልገን ነበረ። እኛን የእናንተ ጥያቄ ያሳስበናል። የእናንተ እንትን ሳይገባን ቀርቶ አይደለም። ነገር ግን በቻልነውን ያቅም ቶሎ እንዲለቁላችሁ ያው ስልካቸውም አልሰራም። አንዳንዴ ስንደውል አንዳንዴ አያነሱም፣ አንዳንዴ ደግሞ ከአገልግሎት ወስጫ ምናምን የዛ ነው እንጂ ያው የእናንተን ጥያቄ አለማክበር አይደለም። እና እናንተ የማታውቁት ብዙ ቴክኒክ ችግር አለ ምናምን ምናምን፣ ለዛ ለዛ ነው ቶሎ የማይለቁት አይደለም። እናንተ እኛም በጉጉት ጠብቀን ነበር ማለት ነው። አንዳንዴ ካነሱ እንለቃለን ይላሉ፣ አንዳንዴ ስልካቸው አይነሳም። በዛ ምክንያት ነው እንጂ ላይለቀቅ ፈልጎ አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ ተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like አድርጉ። እስኪለቁ ድረስ like እያበረታታችሁን እስከ መጨረሻውም ተከታተሉን ማለት ነው። እንግዲህ መግቢያ ላይ እንዳልኩት ሁላችሁም comment ላይ ትላንት ከትላንት ወዲያ አቡ ልቀቁልን፣ አታጓጉን፣ ምንድነው የምታጓጉን? የምታጓጉን ነገር እኛ እናንተ ስንጠብቅ ብላችሁ በውስጥ የምትጠይቁ አላችሁና ያው ለምን ጠይቃችሁ አይደለም፣ ይሄ ያላችሁ ያነሱ ያላችሁ ፍቅር ነውና ሁሉም ይወዳችኋል። በእርግጥ እንትናችሁ ነው ያሳያችሁ። ስለዚህ እኛም ያን ተቀብለን ጥያቄያችሁ አይተን በየስርስሩ የምትጽፉትን comment አይተን እንደው ተመልካች እየጠበቃችሁ ነው፣ ተው ቶሎ ቶሎ ልቀቁ። ተመልካች ብቻ ሳይሆን እኛ ራሱ ለካኛም ተመልካች ነን ነው። እኛም እየጠበቅን ነው፣ ተመልካችም ደግሞ እየጠየቀ ነው። ለምንድን ነው ቶሎ ማትለቁልን? ተው ተመልካች ክብር ነው እና ያው አንዳንዴ እንደዚህ ተመልካች በግድ ልቀቁ እያለ እየጠበቃችሁ ሳትለቁ ስትቀሩ የሆነ ጊዜ ደግሞ የሚያዋችሁም ሰው ሲጠፋ ያኔ ያው እንዳትጸጸቱ ተው ብዬ ልነግራቸው ነበረ። ስልካቸው ግን አይሰራም። እሺ እኔ ምን ላድርግ? እኔ የእናንተ ጥያቄ እኮ ተቀብዬ ወደዛ ወደዚህ እየተራሮጥኩ ነው ወይስ ቦርተኛ አይደለሁ? ምን አልኩ? እኔ ያሳስበኛል የእናንተ ጥያቄ፣ ጥያቄያችሁ ሊመለስ እፈልጋለሁ። አዎ እኔም ችዬው ብመልስላችሁ ደስ ይለኝ ነበረ። ዋናው በመድረኩ ብኖር ኖሮ እመልስላችሁ ነበር። ስለዚህ በመድረኩ አለመኖሬ ያው ቆጨኝ ነው በለው። አዎ እንደዛ አይነት ነገር። ምክንያቱም አንድ የእናንተ comment ባየሁ ቁጥር እንዲመለስላችሁ ጥያቄያችሁ መልስ እንዲያገኝ በቦታው ብኖር ያው እጎረጉራቸው ነበር ማለት ነው። ምን ነው ጆ ስልክ ነው ወይስ ሬዲዮ ነው የምትጎረጉሩ እንዳትሉኝ። አይ እንዲመለስላቸው በቃ እንትንላቸው ነበር። እና ለምን ተመልካች ክብር ነው፣ ለምንድነው ይሄን ያክል በጉጉት ምስታስጠብቁ ምናምን ብዬ በአካል ብኖር የምር በአንድ ቀን ጥያቄያችሁ በአንድ ቀን፣ የግማሽ ቀን ጥያቄያችሁ በግማሽ ቀን፣ የሁለት ቀን ጥያቄያችሁ በሁለት ቀን እንዲመለስላችሁ በሰራሁ ኖሮ ምን ያደርጋል፣ በሩቅ ነው ያለሁኝ እና በቦታው ስለሌለው እኔም ስላቸው ያው እሺ እንደሚሉኝ ተስፋ አደርጋለሁ። ስለዚህ ምን እናድርግ እስከምንትን የሚሉ ድረስ ያው የቴክኒክ ችግር ነው የሚመስለኝ እኔ እንደኔ ከሆነ። ያው አንዳንድ ድሮ ያኔ እኔም በቦታው ነበርኩና አንዳንድ የቴክኒክ ችግር ይኖራል፣ ያጋጥማል። እንደዛ እንደዛ አጋጥሟቸዋል ነው ብዬ ነው የማስበው። እና ያው ላይለቁ ፈልገው ምናምን አይደለም እና የሁሉም ሰው እንደሚወዳቸው ደግሞ ምንድነው ቲክቶክ አላቸው መሰለኝ እዛም ላይ ያው ከዛ ተራ ብዙም የለሁም። ቲክቶክ ላይ እንደሚለቁ ጠብቁን እንደሚሉ አንዳንድ ቲክቶክ የሚጠቀሙ የቲክቶክ ተጠቃሚዎች በየቤታቸው ሲፖስቱ አይቻለሁ። እና በትዕግስት ጠብቁን እንመጣለን፣ የቴክኒክ ጉዳይ ነው፣ አንዳንድ crew ም ወይም ደግሞ team ኦች ያለመገኘት ነው ምናምን የሚሉ አስተያየቶች ይሰጣሉ። እዛ ላይ live ይገባሉ አሉ ሁላቸውም ወለ ያፌትም ወለ ናታም ወለ ኤፍራታም ማነች መቅዲ ነች። ያው እንደዛ ነገር አዎ እነሱ ሁሏቸውም አሉ።
እዚህ ተመልካች ጥያቄ ሲያጣ እዛ ሄደው ደግሞ እነሱ live ላይ ሲያዩ ያው መጠየቁን አይቀርም። እንደዛ ሲጠይቁ ያው እንመጣለን ይላሉ። እንደዛ አይነት ምላሽ ሰጥቷል የሚል የውጭ የዜና ምንጮች ነግረውናል። የውስጥ ማለት ነው። የውስጥ የዜና ምንጮች እኛን ነግረውናል ማለት ነው። ስለዚህ መምጣታቸው ይቀራል። እርግጠኛ ነኝ ያው አለመመቻቸት ይመስለኛል እንጂ ባይሆን ይሄ ደግሞ የብዙሃን የሚሰራ ነገር ትንሽ እንትን ነው። የአንድ አንድ ሰው ሁለት ሰው እንደሚሰራ አይደለም እንደምታዩትና ለምሳሌ አንድ group ብንወስድ፣ የዋትሳፕ group ዝም ብሎ ብንወስድ የሆነ ስራ ቢሰጣችሁ ያን ስራ በጣም ከባድ ነው። ምነው group መርተሻል እንዳትሉኝ፣ አይ በቀላሉ ነግራችሁ፣ አዎ የ group ስራ የምትሰሩ ከሆነ፣ የ group አንድ ስራ ይዛችሁ የምትሉ ከሆነ group ኡን ማስተናገድ በጣም እንትን ነው። እና ይሄ ደግሞ ብዙ ደግሞ ይሄኛው በአካል ተሰብስባቸው የምትሰሩት ነገር ነው እንትኑ ማለት ነው። ሰብሰብ ተብሎ የሚሰሩት ነገር ነው። ይሄንን አይደለም በአካል ሳይሆን በ group፣ ዋትሳፕ group፣ ቴሌግራም group በዛ ሆናችሁ በእንትን የምትሰሩትን ራሱ እሱ ከባድ ነው አይደለም። ይሄ የምላችሁ ፈልጌ ነው። በጥቅሉ ያው ያለመመቻቸት ይመስለኛል እንጂ ያለ መምጣት ያለ መልቀቅ ፈልገው አይመስለኝም። መምጣት ይመጣሉ። አብሽሩ፣ ጠብቁ። እስከዛ መምጣታቸው የትም አይቀርምና እኔም እስከሚያነሳልኝ ድረስ እደውላቸዋለሁ፣ እደውላቸዋለሁ፣ እቀጠቅጥላቸዋለሁ። ያው አንድ ጊዜ ሲሰለቻቸው ያው ማንሳታቸው ስለማይቀር ይሄ ሁሉም እኮ የእናንተ ስል ነው። አዎ የእናንተ ስል ማለት ነው። ስለዚህ እደውላለሁኝ፣ አብሽሩ፣ መደወሌን አይቀርም፣ እቀጥላለሁኝ። ሰሞኑም እንደዛ በተደጋጋሚ ስደውል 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 ነው ሲያስነሱኝ በቃ እሺ እሺ ብለውኝ ያው ከግማሽ ሰዓት በኋላ ቆይተው ለቀቁት ማለት ነው። አያችሁ ይሰሙኛል እኮ ያው አንዳንዴ ይሰሙኛል። ይሰሙኛል ስላችሁ ያው እኔ ሳይሆን በቃ አኪድ እኔ ስለደወልኩ ሳይሆን በዛ ሰዓት ሊለቁት ነበር ማለት ነው። ተዘጋጅተው ነበረ እና መደወሌን ሰበብ ሆኖ በዛውም ተለቀቀ ማለት ነው። ምን ትላላችሁ? ስለዚህ እኔን በቃ እኔ እንደው ደስ ይለኛል ቢለቀቅላችሁ እንዴ ቢለቀቅልን፣ ኧረ እኔ ጸላው አይደል? አዎ ቢለቀቅልን ደስ ይለኛል። እና ያው ያለመቻቸት ይመስለኛል። እናንተ እኔ እንደተለቀቀ ነው ማመጣላችሁ ታውቃላችሁ። እና ወሬው እንደመለቀቁት እኔ ያመጣላችኋለሁኝ። እስከዛ ቪዲዮ like እያደረጋችሁ ጠብቁን። መምጣታቸው አይቀርም። ካልሆነ ደግሞ አንድ ሁለት ሶስት አራት ሆነን ትንሽ ርቀት ነው እንጂ ቦታቸው ድረስ እንሄድና ጆሯቸው ይዘን እናመጣቸዋለን ማለት ነው። ጆሯቸው ይዘን ስበን እናመጣቸዋለን። ያን የሚሉት ነገር እናያለን በጋራ ማለት ነው። እንደዚህ በቪዲዮ ነው የምናመጣቸው። አይገርማችሁም? ምክንያታቸውን ደግሞ በቪዲዮ ምንድን ነው ምክንያታችሁ ተናገሩ። እስካሁን ህዝብ እየጠበቃችሁ ምን ሆናችሁ ነው? የት ደርሳችሁ ነው? ምናምን ማለታችን አይቀርም። ስለዚህ በትዕግስት ጠብቁን፣ እናመጣቸዋለን። ያው ጠብቁ ብቻ ወይ እስከምንሄድም ድረስ ወይ ሊለቁት ይችላሉ። እና ያው ያልተለቀቀበት ምክንያት ይሄ ነው። እኔ ጥያቄያቸው ያከብራለሁኝ። ካልሆነ እንትናችሁ ሁሌ በምትጽፉት ምንድነው comment ኣችሁ screenshot አድርጌ አድርጌ እልክላቸውና ያው ህዝብ እንደዚህ የጠበቃችሁ ነው፣ ምንድነው እናንተ ህዝብ የማታከብሩ እንደው ምን ይሻላችኋል ብዬ እጮሆባቸውና ከዛ በቃ ነው እንደዛ ነው ምናምን ብለው ያው መልቀቃቸው ስለማይቀር ይለቃሉ። እስከዛ አብሽሩ፣ ያው መልቀቃቸው ስለማይቀር ማለት ነው። በተረፈ ዛሬውን ይሄን ይመስላል። እስኪ እስከዛ ደግሞ ቀያይሬ ቀያይሬ ቁጭ ብዬ እደውልላቸዋለሁ ማለት ነው። ቁጭ ብዬ እና እስካሁን ቆመች ነበር ምደውይ እንዳትሉ፣ አይ እስከ ሲሰለቻቸው እስኪ ደክማቸው ድረስ በቃ ማንሳት እስከ ያኔ በቃ ይሄ ምን ስልክ ነው እንዳው እስቲ አንስተን እንገላገላቸው ማለታቸው ስለማይቀር ያን እስኪ እንትን ስለሉ አዎ እስከ ሰለቹ ድረስ፣ አዎ እስከሚደብራቸው ድረስ በቃ ድር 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 እያደረኩ እደውላቸዋለሁ። ከዛ ያነሳሉ። ከዛ መልሱ ይዤላችሁ እመጣለሁ ማለት ነው። ያሉኝም ነገር እነግራችኋለሁ። እስከዛ ቪዲዮ like አድርጉት። ሰላማችሁ ይብዛ።